ከእግዚአብሔር ከተወለደ በቀር ዓለምን የሚያሸንፍ ማን ነው? ዓለምን የሚያሸንፈው እምነታችን ነው። እምነት የእግዚአብሔር ስጦታ ነው። እምነት ተስፋ የምናደርገውን የምናይበት ነው። እምነት ተስፋ የምናደርገውን የሚያስረግጥ ነው። አባቶቻችን በእምነት ድል ነስተዋል፣ አሸንፈዋል፣ የማይጠፋውን መንግስት ወርሰዋል። ታውቃላችሁ፣ እግዚአብሔር መንፈስ ቅዱስ ሁሌ ወደ እውነት ይመራናል። ምክንያቱም እምነታችን እንዳይጠፋ። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነውና። ሁሌም የእምነታችን ተቃራኒ ፍርሃት ነው። አለማመናችን ውስጥ እውነት ስለሌለ so ውሸት ይገዛናል። ውሸት ደግሞ ሽንገላ ነው፣ የሰይጣን ትልቁ መሳሪያ። ክርስትና ግን የእግዚአብሔር ሕይወት ነው። በክርስቶስ ኢየሱስ የተገለጠ፣ በመንፈስ ቅዱስ ኃይል በእምነት የምንኖረው። ይሄ ለሰው በእውነት አይቻልም። ደግሞ ሞኝነት ነው ከሚታየው ይልቅ የማይታየውን መቀበል። በጭራሽ አይሆንም። መጽሐፍም ዘግቶታል እንዲህ ብሎ፣ ዓለም በጥበቧ እግዚአብሔርን ማወቅ ተስኗታል። ለእኛ ለምናምን ግን ከእግዚአብሔር ዘንድ ተሰጠን። ኢየሱስ እንዲህ አለ፣ ልጆች ሆይ፣ በገንዘብ ለሚታመን ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው። The Way Out ደግሞ ሲናገር ኢየሱስ ተመለከታቸውና ይህ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ሁሉ ይቻላልና ብሎ ተናገረ። በምድር ላይ እውነተኛ ሕይወት የሚገልጥልን እርሱ እግዚአብሔር መንፈስ ቅዱስ ነው። ቃሉን የሚሰጠን፣ ቃሉ ደግሞ የተወለድንበት ማንነታችን ነው። እኛ ከቃሉ ነው የተወለድነው። ቃሉ የሚለንን አንዴ በመንፈሱ ከቃሉ ከተወለድን የክርስቶስ ሕይወት በሙላት እንድንኖረው በመንፈስ ቅዱስ እንመራለን። መጽሐፍ እንዲህ ይላል፣ አባ አባ የምንልበት የልጅነት መንፈስ ተቀበልን። This is the starting point በእምነት ለመኖር፣ በማይታየው ላይ መተማመን የምንጀምርበት። በእውነት ኢየሱስ ክርስቶስ ሕይወታችን ነው። ይህ እንደ ጽኑ እምነት መያዝ አለብን። በጽድቅ መንቃት፣ ሁሌ እርሱ ዋናችን እንዲሆን ይፈልጋል። ሙላታችን እርሱ ነውና በእምነት የተቀበልነው ኢየሱስ ከሁሉ ይበልጣል። በምድር ላይ ያለን በምንም ነገር የማይቻል እግዚአብሔር ግን ለእኛ ያደረገው ዓይናችን በርቶ የተቀበልነው በዓለም ካለው ውድ የሚበልጥ ውድ ነገር ቢኖር እርሱ እምነታችን ነው። አሜን።
ኢየሱስ ምስጋና፣